እሺ፣ የአዲስ ኢንሳይት የዩቲዩብ ቻናል ተከታታዮች፣ ዛሬ ለእናንተ ይዘንላችሁ የምንመጣ ቤታችሁንና አካባቢያችሁን የምትፈትሹበት፣ የቤተሰባችሁን አስተዳደራችሁን የምታዩበት፣ ለልጆቻችሁ ለወደፊት ጤንነትና አሁን ላሉበት የተለያየ ነገር ደግሞ የሚጠቅም ነገሮች ከተለያየ አቅጣጫ ወደ እናንተ የሚመጣ እንዳለ አስባለሁኝ። በዚህ ክፍተት ሆኖ ባገኘነው ደረጃ በሀገር አቀፍ ደረጃ በአደገኛ እጽ ተጠቃሚነትና የሱሰኝነት ደረጃ በየትኛውም ቦታ ላይ ክፍተት አለ። በዚህ ጉዳይ ላይ ዘር፣ ሃይማኖት፣ ጾታ፣ የትምህርት ደረጃ ሳይለይ ሁሉንም ጾታ ሁሉ ሳይለይ ሁሉንም የማህበረሰብ ክፍል የሚያጠቃ ነው ችግር። ከዚህ ጋር ተያይዞ በጣም አስከፊ የሆነው ይህ የአደገኛ እጽ ተጠቃሚነትና የሱሰኝነት ገጽታ አምራች የሆነውን ክፍል ማለትም ወጣቱን በከፍተኛ ሁኔታ የጨረሰ ስለመሆኑ የዓለም አቀፍ ትላልቅ ድርጅቶች ይናገራሉ። ይህ United Nation International Narcotic Control ከተናገራቸው 2009 ላይ ኡኡ ካለባቸው አንደኛው የ research ውጤት ነው ይህን እየነገርኳቸው ያሉት። ከዚህ ጋር ተያይዘው ሌሎች ዓለም አቀፍ ጥናቶች መቼም የዚህ የሰው ልጅ የሱሰኝነት ደረጃ ነጭ፣ ጥቁር፣ ቻይናዊ ነገር አይልም። ሁሉም ሱስ በሚባል ደረጃ ሲያዝ አእምሮ ነውና የሚጠቃው የሚያሳያቸው ተመሳሳይ የሆኑ ምልክቶች አሉ። ዛሬ ወደ እናንተ ይዤላችሁ የምቀርበው 10ሩን ወይም ደግሞ 10 ተጨባጭ በሆነ ሁኔታ ልጆቻችሁ ወይም በቤት ውስጥ የምታሳድጓቸው ልጆች ይህን ነገር ጀምረዋል አልጀመሩም የሚለውን የምታረጋግጡባቸው ነገሮች ናቸው። ተከታተሉ። ኤልያስ እባላለሁ። ከእናንተ ጋር አብሬ የማሳልፈው አደገኛ እጽ ጋር በተያያዘ ነው። ከዚህ ከአደገኛ እጽ ጋር በተያያዘ ተያያዥ የሆኑ ጉዳዮችን ሰፊ በሆነ መንገድ ለተከታታይ season ኦች አብረን እናወራለን። ከዚህ ጋር በተያያዘ የምሰራበት ድርጅት መቋሚያ የማህበረሰብ ልማት ድርጅት ይባላል። የመቋሚያ የማህበረሰብ ልማት ድርጅት መስራችና executive director ነኝ። በዚህ ድርጅት ውስጥ ለረጅም ጊዜ ምናልባት ከ12 ዓመት አካባቢ በማይተናነስ መልኩ ይህን ስራ በሰፊው ሰርቼዋለሁ። በተለያየ ሀገራችን ክፍል የተለያዩ ዩኒቨርሲቲዎች ላይ ከመንግስት ጋር አብሮና ከተለያዩ የማህበረሰብ ክፍላችን ጋር አብረን ሰርቻለሁ። በዚህ ስራ ውስጥ ብዙ experience ኦችን አካብቻለሁ። ከዚህ አልፎ 13 ዓመት ሱሰኛ ነበርኩኝ። የ13 ዓመት የህይወት ታሪክ ደግሞ አለኝ። እምቅ የሆነ ነው። ያንን ለእናንተ እየተነተነ በሚያስፈልግ መልኩ የምናደርሰው ይሆናል። ከዚህ ጋር ተያይዞ የቅድመ መከላከል የአደገኛ ተጠቃሚነትና ቅድመ መከላከል ስራዎች ላይ የሚያስፈልጉ ትምህርቶችን ተምሬያለሁ። ከዚህ ጋር ተያይዞ ወደ የማህበረሰብ የመስክ ስራ ላይ የሚሆን የተለያየ ስራዎችንም እንደዚሁ ከቅድመ መከላከል ስራና የማገገም ስራ ጋር የተለያዩ ትምህርቶች ተምሬያለሁ። ከዚህ ጋር ተያይዞ ደግሞ የማገገም ሂደትን ከሱሰኝነት የማገገም ሂደት ጋር ተያይዞ የ recovery coach የምልሰተ ሱስ ተማሪ ነኝ። ከዚሁ ጋር አያይዤ እንግዲህ እነዚህን ሁሉ የነገርኳችሁን ነገሮች አንድ ላይ ቀይጬ ለእናንተ በሚጠቅም መልኩ አስተላልፋችኋለሁ። ዛሬ የምናወራው በባለፈው ዓመት እንግዲህ አንድ ዜና ሰምተን ነበር። ሁላችሁም ሰምታችሁ ሊሆን ይችላል። ያልሰማችሁ ደግሞ እንድትሰሙ በዚህ አጋጣሚ ላሳውቃችሁ እፈልጋለሁኝ። ፓስፋይንደር የሚባል ድርጅት ባጠናው ጥናት ብሎ ሸገር አዲስ አበባ በዜናው እየዘገበ ነበር። ያንን ዘገባ መነሻ አድርጌ ዛሬ ለእናንተ የሚሆን አዲስ ነገሮችን አቀርባለሁኝ። ሸገር ምንድን ነው የፓስፋይንደርን ጠቅሶ ያስቀመጠልን ጥሩ መረጃ? በሀገር አቀፍ ደረጃ የአደገኛ ተጠቃሚነት ጋር ተያይዞ ሌሎች ብዙ ጉዳዮችን አሉ። ራስን ማጥፋት፣ የተለያየ አደጋዎች ምናምን ብሎ የዘገበው ነገር አለ። ከዛ ጋር አያይዞ ግን አስፈሪ በሆነ ሁኔታ ከዘገባቸው ዘገባዎች ውስጥ ሁላችንም ሊያነጋግር የሚገባው እና እጅግ በጣም አስፈሪ የሆነው ነገር የአደገኛ ተጠቃሚነትና የሱሰኝነት መስፋፋት ጉዳይ ነው። ይህም ነገር ከተጠናው ጥናት ጋር ተያይዞ ከ10 ዓመት እስከ 24 ዓመት በሆኑ adolescents እና ወጣቶች ጋር በተያያዘ የተጠናው ጥናት 51%ቶቹ ሴቶችም ወጣቶች ወንዶችም ቃሚዎች እንደሆኑ ከ100% ከ10 ዕድሜ እስከ 24 ዕድሜ ያሉት ማለት ናቸው። 45.6%ቶቹ ደግሞ ቃሚ ማለት ጠጪ እንደሆኑ ይዘግባል ዘገባው። በዚህ 51%ቶቹ ቃሚ 45.6%ቶቹ ደግሞ ጠጪ ሆነዋል ማለት ምን ማለት ነው? እንግዲህ የኢትዮጵያ ሕዝብ አጠቃላይ percent ኡ 100 ሚሊዮኑ 100% ነው ብለን ብናስብ 71%ቶቹ ከ30 ዓመት በታች ናቸው እንደሚለን ጥናቶቹ እንደሚነግሩን በሀገራችን ላይ ያለው ስታቲስቲክስ።
ከ10 ዓመት እስከ 24 ዓመት ያሉትን ወጣቶች በምን ያህል የዕድሜ ክልል ይሆናሉ የሚለውን ሂሳብ ስሌቱን ለእናንተ ልተወውና እጅግ በጣም ብዙ መሆናቸውን እናንተም እኔም እገምታለሁ። የሂሳብ ስሌቱን ትቼው ከ10 ዓመት እስከ 24 ዓመት ባሉት ላይ ግን 51%ቶቹ ቃሚ ሆነዋል። 45.6%ቶቹ ደግሞ ጠጪ ሆነዋል የሚለው ዘገባ ግን ሁላችንም shock የሚያደርግ የሚያስደነግጥ ጉዳይ ነው። መቼም ጆሮ ለባለቤቱ ባዳ ነው እና እነዚህ ሁሉ ቁጥሮች ሲቆጠሩ የየትኛው ወጣት ነው ሲታሰብ ሁላችንም ወይም አብዛኞቻችን ከኛ ቤት ውጪ አድርገን እንደምንቆጥረው እርግጠኛ ነኝ። ይሄ ከኛ ቤት ውጪ አድርገን የምንቆጥረው ቁጥር ግን ሐሰት ነው። ስለ ኢትዮጵያ እየተነገረ ከሆነ እኛንም አብሮ ደምሮ እየቆጠረ ነው ማለት ነው። ይሄ ሁሉ ነገር ጆሮ ለባለቤቱ ባዳ ነው እንደሚለው የሀገራችን ሰው ተረት ብቻ እንደዚህ ተርተን የምንቀረው ብቻ ሳይሆን እስኪ ጓዳችንን እንፈትሽ፣ ልጆቻችንን እንይ። የተቆጠሩት ልጆች የእኛም ልጆች ሊሆኑ ስለሚችሉ እና ዛሬ ከእናንተ ጋር አብሬ በማሳልፈው ጊዜ በሁለት ክፍለ ጊዜ የምነግራቸው ነገሮች 10 ነጥቦች ወጣቶች አደገኛ እጽ በሚጠቀሙበት ጊዜ የሚያሳዩቸው 10 ልዩ ልዩ ምልክቶች ወደ እናንተ ይዤላችሁ እቀርባለሁ። 10ኛ፣ ልጆቹ ወይም የምታሳድጉት ልጅ እጽ ተጠቅሟል ወይስ መጠቀም ጀምሯል ወይስ አልጀመረም ብላችሁ ለማየት ለማረጋገጥ ስለላ አንድ። 10ኛ ነው የምላችሁ። እንግዲህ የምግብ ፍላጎት በአደገኛ እጽ ተጠቃሚነት እና የሱሰኝነት ደረጃ ውስጥ ከመድረሱ በፊት በተጠቃሚነት ደረጃው ላይ የጨመረ የመጣ የአደገኛ እጽ ተጠቃሚ ከሚያሳያቸው ምልክቶች አንደኛው የምግብ ፍላጎቱ ጋር ልዩ ነገር ነው የምናየው። በመጀመሪያ season የሚጠቀማቸው የእጽ አይነቶች ይለያያሉ። ለምሳሌ ማሪዋና የሚጠቀም ከሆነ በመጀመሪያ ደረጃ የመብላት አይነት mood ይታይበታል። ጫት ቃሚ ከሆነ ደግሞ እንደዚህ አይነት ነገር ከምግብ ጋር ግድ ላይኖረው ይችላል። ሆኖም ግን ሁሉንም በሚያመሳስላቸው መልኩ በመጀመሪያ ደረጃ ላይ ሰውነታቸው ድካም ስለሚሰማው የምግብ ፍላጎታቸው ይጨምራል። ከዚህ ጋር ተያይዞ በጣም በላተኛ መስለው ሊታዩ ይችላል። የኋላ የኋላ ግን የምግብ ፍላጎታቸው ይቀየርና ትንሽ በልተው የሚጠግቡ ይሆኑና አንጀታቸው ተቆለፈ የምንላቸው አይነት ሰዎች ታሪክ ውስጥ ይገባሉ። Extremely ብዙ ከመመገብ ወደ አለመመገብ ደረጃ ውስጥ ይገባሉ። ይህ አንድ በምግብ አመጋገባቸው ሁኔታ ላይ የምናየው ልዩ የሆነ የምግብ አመጋገብ ይዞታ ነው። ይሄ አንድ ምልክት ነው። በምግብ አመጋገባቸው ላይ ለየት ያለ ነገር ካያችሁ ለየት ያለበትን ምክንያት ማሰብ መቻል አለባችሁ። ይህ ስል ግን እንድታጤኑት ከምፈልገው ነገር አንደኛው ሰው በተለያየ ምክንያት appetite ኡ ሊዘጋ ይችላል። ሌላ አይነት ነገር ህመም ይዞት ወይም ደግሞ ሀሳብ በዝቶበት በተለያየ ምክንያት መቼም ሰው በተለያየ የጤና እክል ውስጥ ሊያልፍ ይችላል። በዚህ ውስጥ ሁሉ ምግብ አልበላው ሊል ይችላል። አንዳንዴ ደግሞ የምግብ መብላት mood ኡ መጥቶለት ደግሞ በደንብ ሊበላ ይችላል፣ ሊያባላችሁም ይችላል። Appetite ኡ ጥሩ የሆነ ሰው መቼም ጥሩ ነው። ስለዚህ በዚህ ብቻ አንፈርጀውም። ይህን ግን እንደ አንድ ምክንያት እንይዘዋለን። ዘጠነኛ ከእንቅልፍ ጋር የተያያዘ ነገር ነው። የእንቅልፍ ሰዓት መዛባት። ልጃችሁ የሚተኛበትን ሰዓት ታውቃላችሁ? ከዚህ ቀደም በእድሜ ምክንያት የሚመጣ ልዩ ልዩ ነገሮች ይኖራሉ። ተማሪ ከሆነ የሚያጠናበት ሰዓት ይሆናል ይኖራል። ቤት ውስጥ የሚሰራው ስራ ካለም ቤተሰብን እያገዘ የሚያሳልፈው ጊዜ ይኖራል። በተለያየ ምክንያት ሰዎች የእንቅልፍ ሰዓታቸው ሊያሳጥሩም ሊያስረዝሙም መቻላቸውን ታሳቢ አድርጉልኝና ነገር ግን አደገኛ እጽ መጠቀም የጀመረ ሰው በእጽ መጠቀሙ ምክንያት የሚመጣበት ነገር አለ። ለምሳሌ ጫት ቅሞ ከሆነ የመጣው ምሽቱን እንቅልፍ እምቢ ሲለው ታዩታላችሁ። እና አንዱን ሲሰራ አንዱን ሲያይ፣ ፊልም ሲያይ ሲያመሽ፣ የሆነ ነገር ሲያይ ሲያመሽ፣ ወይ chat እያደረገ ወይ በፌስቡክ ተጠምዶ ወይ የሆነ ነገር በጣም focus አድርጎ ሰው በሚተኛበት ሰዓት ሌላ ልዩ ነገር ሲሰራ ልታዩት ትችላላችሁ።
ያ የሚሰራው ስራ ከማህበራዊ ህይወቱ ጋር ትስስር ያለው፣ ከሚማረው ትምህርት ጋር ትስስር ያለው፣ ከሚነግደው ነገር ጋር ትስስር ያለው፣ ቤተሰብን የሚጠቅም productive ነገር ከሆነ እሱም በታሳቢ ነገር ውስጥ አስገቡልኝ። ግን በዋል ፈሰስ ዝም ብሎ ሊያልፍ በሚችል የምሽት ስርዓት ውስጥ እንቅልፍ መተኛት እያለበት አለመተኛት ውስጥ ከገባ ጠርጥር፣ እንዳትመነጥር ታሳቢ አድርጉልኝ። ይህን አንድ ነው። ሌላኛው ጠዋት ላይ ሲነሳ ሰውየው አምሽቶ በጣም ስለሚተኛ ጠዋት የሚነሳበት አስገዳጅ ነገር ካለ ከፍተኛ በሆነ የእንቅልፍ ያለመጨረስ፣ የመዛል እና ጠዋት ላይ ሰዎች ሊኖራቸው የሚገባ ንቃት ተስኖት እናየዋለን። ከዚህ ጋር ተያይዞ የሚቆጣጠረው ነገር በፍጥነት የሚሄድበት ጉዳይ ከሌለ አርፍዶ ሲተኛ እናገኘዋለን። ስራ ቦታ ካለ የሚሄድበት ቦታ ላይ፣ ትምህርት ቤት ካለ ሲያረፍድ እናየዋለን። እነዚህ ነገሮች በተደጋጋሚ ከሆኑ አንድ የምንጠረጥርበት መንገድ ነው ማለት ነው። ስምንተኛ የምናየው ተክለ ቁመናን ነው። ተክለ ቁመና ስንል እንግዲህ መወፈርን፣ መክሳትን፣ የሰውነትን ሁኔታ ማማርን ነገር ሁሉ የያዘ ነው። መቼም ተፈጥሮ ባላት የሰው ልጅ የእድሜ ዘመን ሁሉ እጅግ በጣም ያማረው ነገራችን ሁሉ የሚገለጥበት፣ ተክለ ቁመናችን የበለጠ የሚፋፋበት፣ መቼም ሰው በማስተዋሉ በጥበቡ የበለጠ እድሜው እየጨመረ በሄደ ቁጥር የበለጠ ውስጣዊ ውበቱ እየጨመረ የሚሄድ ቢሆንም በተክለ ቁመናችን ላይ ያለው ውበት ግን ተገልጦ የሚታየው በወጣትነታችን ነው። በዚህ ጊዜ ሰውነታችን የሚኖረው ጥራት፣ የአይናችን ማማር፣ የፀጉራችን መፋፋት፣ እነዚህ ሁሉ ነገሮች ታሳቢ የሚሆኑት በዚህ የዕድሜ ክፍለ ጊዜ ውስጥ ነው። ከዚህ ጋር ተያይዞ ወጣት እንደ ወጣት የሚጠበቅበትና ሊኖረው የሚገባው ነገር ደግሞ አለ። ይሄ ነገር ሀብታም ድሃ ከሚል ነገር ጋር አያይዛችሁ እንደማታሳጥሩትና እንደማታገዝፉት እርግጠኛ ነኝ። ምክንያቱም ተፈጥሮ ሳትል የምትሰጠን ሀብታም ድሃ ሳትል ነው። በዚህ ርዕሰ ሀሳብ ውስጥ ማንኛውም ሰው ከሚበላው ነገር የተነሳ፣ ከሚጠጣው ነገር የተነሳ በውጭው ላይ የሚታይ በተክለ ቁመናው ላይ የሚታይ ነገር አለ። የምንበላው የምንጠጣቸው ነገሮች በሚታየው ተክለ ቁመናችን ላይ የሚታዩ ከሆነ እጽ የሚጠቀሙ፣ አደገኛ እጾች የሚጠቀሙ፣ አልኮል መጠጥ የሚጠጡ ወጣቶች፣ ታዳጊዎች ምን አይነት ገጽታ ይኖራቸዋል? በዚህ ላይ አልኮል ብዙ የሚያበዙ ከሆነ እንድትረዱት የምፈልገው ሰውነታቸው በፍጥነት የስብ ክምችቱ ሊጨምር ይችልና ሊወፍሩ ይችላሉ። ማሪዋናም ከዛ ጋር ተያይዞ የዚህ ምልክት እንዳለው አንዳንድ ጥናቶች ያሳያል። እጾችን ሲጠቀሙ ሰዎች የስብ ክምችት በውስጣቸው ሊበዛ ይችላል። ሌላኛው ከውፍረት ባሻገር እጅግ በጣም የፈጠነ ክሳት ነው። መወፈሩም መክሳቱም ልክ እንደዛው ፈጣን የሆነ በሰውነት ላይ በሰውነት ተክለ ቁመና ላይ ለውጥ ማየት የክሳትም ሊሆን ይችላል፣ የውፍረት። መወፈር ሁሉ ጤና አይደለም። እንደውም ሌላ ጊዜ በሌሎች ክፍለ ጊዜዎች ውስጥ እንመጣለን። ከዚህ ከሱስ የወጡ ሰዎችን ከወጡ በኋላ ለመመለስ በሚደረግ ጥረት ውስጥ ሊኖር የሚችል በስብ ውስጥ የሚከማችን የተለያየ ንጥረ ነገሮችን የዚህ የእጾች ንጥረ ነገር የያዘ በስብ ክምችት ውስጥ ሊኖር የሚችልን የእጾች ክምችት እና የስብ ክምችት ምን ችግር ሊያመጣ እንደሚችል እና ያን እንዴት ማጥፋት እንዳለብን እናወራለን። ዛሬ ግን ስናወራ እጾቹ የሚወሰዱት እጾች በስብ ክምችት ውስጥ ዘልቀው ተሰግስገው የመቀበር ልዩ የሆነ ነገር ስላላቸው፣ ተፈጥሯዊ ባህሪ ስላላቸው ከዛ ጋር ተያይዞ ስብን የማደለብ ባህሪ ይታያል። ከዚህ ጋር ውፍረት የምንጠብቀው ነገር ሊሆን ይችላል ማለት ነው። በዋነኛነት ግን እኛ ካለን ማህበራዊ እውነታ ጋር ስናየው ግን የሚከሱ ሰዎች ይበዛሉ። እኔን አሁን ሌላ ጊዜ ላይ በምስክርነቴ ውስጥ የኔን ህይወት ለእናንተ መማሪያ አድርጌ በማቀርብበት እንደዚህ ዝግጅቴ ውስጥ ታዩታላችሁ። የኔን ከ13 ዓመት በፊት የነበረን ፎቶ አሳያችሁና በዛ ፎቶ ውስጥ ያለን ነገሬን ደግሞ እንድትረዱ አደርጋችኋለሁ። መቼም የኔን ነገር ሁሉ ነገር ለእናንተ ሳቀርብ የኔ ህይወት ለእናንተ ህይወት መማሪያ እንደሚሆን ታሳቢ በማድረግ ነው። ስለዚህ የተክለ ቁመና ሁኔታ ላይ በወጣትነቱ ሊጠበቅ የሚገባን የአንድ ታዳጊ ወጣት እድሜውን፣ ክብደቱን፣ እርዝማኔውን ታሳቢ ያደረገ ተመጣጣኝ ነገር የለም ማለት ከዚህ ጋር ከችግር ጋር ሊሆን ይችላል፣ ከሌላ በሽታ ጋር ሊኖር ይችላል። ታሳቢ አድርጉልኝ ይህን ነገር። በተለያየ አጋጣሚ ሰዎች ይወፍራሉ፣ ደግሞ በተለያየ አጋጣሚ ሰዎች ይከሳሉ። የተለያየ አይነት ነገር ተክለ ቁመናቸው ላይ የሚመጣ፣ ተክለ ሰውነታቸው ላይ የሚመጣ ችግሮች አሉ። እነዚህን ሁሉ ታሳቢ አድርጋችሁልኝ እኔ እያወራ ያለች አንዲት ነጠላ ስለሆነች ከሱሰኝነት ጋር ተያይዞ በሚመጣ ጉዳይ ላይ ልጃችሁን ለመሰለል ግራ ቀኙን አይቶ የልጃችሁንና የቤተሰባችሁን ደህንነት ከመጠበቅ ጋር በተያያዘ ይህንንም መመልከት ስለሚኖርባችሁና እንደ አንድ ምልክት ስለሆነ ነው። ሰባተኛ የጓደኛ ለውጥ ነው። በዚህ ውስጥ ሁሉ እንድትረዱት የምፈልገው አንድ ነገር አለ። ለምንድን ነው ለእናንተ ለቤተሰቦች ልጆቻችሁ እነዚህ ችግር ውስጥ ስለመኖራቸው እንድትሰልሉ እያደረግን ያለ ነው? ለምንድን ነው አካባቢያችሁን እንድታዩ እንድትጠራጠሩ ምናምን ነገር እያደረግን እንዳልሆነ እንድታስቡ እፈልጋለሁ። መቼም አካባቢያችሁን ጤነኛ ስለሚሆን secure ስለመሆኑ ማረጋገጥ መቻል የበለጠ የቤተሰቡን ደስታ ለመጠበቅ ስለሚጠቅም ነው። ሱሰኝነት የአንድ ሰው ብቻ በሽታ አይደለም። እኔ ሱሰኛ በነበርኩበት ጊዜ ቤተሰቦቼ ታማሚ ናቸው። እኔ በእናቴ ላይ የማመጣው ተጽዕኖ፣ በእህቶቼ ላይ የማመጣው ተጽዕኖ፣ አካባቢ ላይ የማደርገው ነገር የእኔ በሽታ ተጋሪ ወይም ደግሞ የእኔ ሳይወዱ ማለት ነው በግድ ተጋሪ ናቸው። በእኔ በሽታ ተጽዕኖ ስር ናቸው እነሱ። ስለዚህ ሱሰኝነት የአንድ ሰው ግለሰብ በሽታ ብቻ ሳይሆን የቤተሰብን በሽታ ስለሆነ ያ ቤተሰብ ሂዶ የሚሰራው ስራ አለ። ልዩ ልዩ ስራ ውስጥ ይገባሉ። ትምህርት አላቸው እህቶቼ፣ ወንድሞቼ፣ ቤተሰቤ ወላጆቼ ሂደው የሚሰሩበት ስራ ቦታ አላቸው። ቤተሰብ ውስጥ ግን በእኔ ምክንያት የሚመጣው ጫና ግን እነሱ በሄዱበት ቦታ ላይ potential ኣቸውን በልዩ መንገድ እንዳይጠቀሙ ያደርጋቸዋል። ምክንያቱም ከኔ ጋር ስሜታዊ ትስስር ስላላቸው ነገራቸውን በሙሉና በብቃት መጠቀም እንዳይችሉ ያደርጋቸዋል። ለዚህ ነው የአንድን ግለሰብ ጤንነት በመጠበቅ ውስጥ የቤተሰቡን ደህንነት መጠበቅ ስላለ ነው ወደ እናንተ ይህን ሀሳብ እያስተላለፍን ያለ ነው። ቤተሰብ ደግሞ የሀገር መሰረት ነው። ስለዚህ ቤተሰባዊ ደህንነታችንን መጠበቅ መቻል ማለት በትልቁ ተደምረን ሊመጣ የሚችለውን የሀገር ደህንነት መጠበቅ ስለሆነ ነው። ስነ ልቦናዊ፣ አካላዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ደህንነትን ስጋት ላይ የሚጥል በሽታ ስለሆነ ነው የሱሰኝነት በሽታ። አዲስ ኢንሳይት ዩቲዩብ ቻናልን ተመራጭ በማድረግ እና subscribe በማድረግ ይህን አይነትን መሰል ፕሮግራሞችን ወደ እናንተ እንዲደርስላችሁ ማድረግና ማግኘት ትችላላችሁ። ከዚህ ጋር ተያይዞ ይጠቅማል ብላችሁ የምታስቡ ደግሞ ከሆነ ደግሞ ጓደኞቻችሁን share ልታደርጉ ይገባል። Like እንድታደርጉ፣ comment እንድታደርጉ በዚህ አጋጣሚ ጠይቃችኋለሁ። በቀጣይ ጊዜ እስክንገናኝ ድረስ thank you።